ባዊ እኮ ባዊ ዩኒቨርሲቲ ደውዬ ነበር።
መልካም ቀን ያደርግልህ። ስራ ላይ ነኝ አል እኔ እሱን እኔ ምን ቸገረኝ?
ደውዬላቸው
የትስ ብትደውል የትስ ብትደውል እኔ ምን ቸገረኝ?
አላቀውት አናቀውም ስላሉ እኮ ነው።
ይቅርታ።
አናቀውም ስላሉ ነው።
Leave me alone.
በመንግስት ስልጣን ላይ መቀመጣቸው ነው የሚያሳዝነው እንጂ በግላቸው ምንም ማድረግ ይችላሉ። እና እንዲህ አይነት ለትምህርት የነበረንን በትምህርት ሊኖረን የሚገባውን ነገር በሙሉ አሳጡን። ይሄ ብቻ አይደለም፣ በሞራልም ቅድም ያልኩ ቁልቁል ይዘውን እየሄዱ ነው የምለው። ለምሳሌ በእምነት ደረጃ ቤተ እምነቶች በክርስትናውም በእስልምናውም በየትኛውም አቅጣጫ የመንፈስ አባቶች አሉ የምናከብራቸው። ከሁሉ በላይ የሚያስተምሩን ሞራልን ነው፣ ስነ ምግባርን ነው። በአንድ ወቅት የአሁኑ ጳጳስ ፓትርያርክ
አቡነ ማትያስ
አቡነ ማትያስ ከኢትዮጵያ እንደወጡ ለአንድ የተቃዋሚ ሬዲዮ interview ሰጥተው ነበር።
አብዮቱንማ እንዲጠብቁ በቤተ ክርስቲያን ቁንጮ ላይ በጽናት ያስቀመጣቸው አባ ተክለ ሃይማኖትና አበባው ይግዛው ከነ ጭፍሮቻቸው በአብዮቱ ላይ ነፋስ እንዳይገባ ነቅተውና ተግተው እየጠበቁ ናቸው። የደርግ ፍጡር ፓትርያርክ ተክለ ሃይማኖት 12 ዓመታት ሙሉ የክርስቶስን መስቀል በእጃቸው የማርክሲስቶችን ማጭድና መዶሻ በልባቸው ይዘው ዳባ ለብሰው በቆብ ተከብሰው የኢትዮጵያን ክርስቲያናዊ ሕዝብ ያታልላሉ። በበጎች መካከል መቁጠሪያ ይዞ የሚጸልይ የቀበሮ ባህታዊ መሆናቸውን የኢትዮጵያ ሕዝብ ገና አልተረዳውም። አባ ተክለ ሃይማኖት አብዮቱን ለመጠበቅ ሲሉ ቤተ ክርስቲያኒቱን ሀብትና ንብረቷ ታሪካዊ ቅርሷን ማዘረፍ ብቻ ሳይሆን መንፈሳዊ ክብሯን አስደፍረዋል።
እኔ አሁን ይሄን እምለካው እንደ ሃይማኖት አባት ያለኝን የግል በእሳቸው ወይ በቀድሞው እንግዲህ ጳጳስ ላይ ፓትርያርክ ላይ የተናገሩት እንደ ሃይማኖት አባት ተገቢ ነው ወይ? ቋንቋው ቃላት ውስጥ ይፈቅዳል ወይ? በዛ መንበር ላይ የሚቀመጡ ሮጠን ሄደን ጉልበታቸውን የምንስማቸው አባት ይህን ቋንቋ መጠቀም ነበረባቸው ወይ? Okay፣ ያን ካሉ ደግሞ በኋላ ተመልሰው አሁን ሲሾሙ የተናገሩትን እንስማ።
ወደ ስልጣን ቀርቤ ይሄ ይገባኛል ብዬ ሞክሬ አላውቅም። እዛም ውድድር አስገብተንሃል ተባልኩኝ። እኔ ግን ወደ ግሪክ ለመሄድ scholarship ጠይቄ በመሀል ጳጳስ ልትሾም ተብዬ ውድድር ውስጥ አስገብተውኝ ሳልወድ በግድ ኤጲስቆጶስ ወይም ጳጳስ ተሾምኩኝ ማለት ነው። ወደ ኢየሩሳሌም ነው የተመደቡ የተሾምኩት።
ከብፁዕ ቅዱስ አቡነ ተክለ ሃይማኖት መሆኑ ነው። በስንት ዓመተ ምህረት ነበረ?
በ1971 ለኢትዮጵያ አቆጣጠር።
የብፁዕ ቅዱስ አቡነ ተክለ ሃይማኖት አቡነ ቀሲስ ሆነው ጀምረው በሳቸው ዘመነ ፕትርክና ኤጲስቆጶስ ተባሉ። ወደ ኢየሩሳሌም ሊቀ ጳጳስ ሆነው ሄዱ። ከእርሳቸው ጋር የነበረው የስራ ግንኙነት ምን ይመስል ነበር አባታችን?
ከእሳቸው ጋር የነበረ ግንኙነት በጣም ጥሩ ነበር። ያው መንፈሳዊ አባቴ ናቸው። እኔም ደግሞ የተቻለኝን ያህል አገልግያቸዋለሁ።
እዛ ላይ አንድ አፍታ ላቆመዎት አባታችን የደርግን አድራጎት አውግዘዋል። በሆነ ራዲዮ ጣቢያ እየቀረቡ ያወግዙ ነበረ። ያ ውግዘቶ ግን አባታችን በደርግ ላይ ብቻ አልነበረም የሚሉ ሰዎች አሉ። ኤጲስቆጶስነት ማዕረግ የሰጠዎትንም አባት አውግዘዋቸዋል። ኃይለ ቃል ይሰነዝሩ ነበር በእሳቸው ላይ በብፁዕ ቅዱስ አቡነ ተክለ ሃይማኖት ላይ ይባላል።
አይ እኔማ በእሳቸው ላይ ሰዎች ይጠይቁኛል። እንዴ ቀይ ሽብር እየተፋፋመ ፓትርያርኩ ለምን አያወግዙም? ለምን ዝም አሉ ሲሉኝ፣ አይ ባህታዊ ናቸው፣ በጣም በጣም ባህታዊ ተሐራሚ ናቸው እና ይህን ሁሉ ለማድረግ ይቸግራቸዋል እያልኩ ይመልስ ነበረ። እና ያም ሆነ እኔ እንኳ እሳቸውን ምንም አላልኩም። በእውነት አይደለም ምን ብዬ እኔ እሳቸውን ላዋግዝ ወደ ላይ እንዴት ብዬ አዋግዝ ይህን እንኳ አላደረግኩም።
ይሄ ይከብዳል። ይሄ ቁልቁል ብቻ አይደለም፣ ሌላ ስም ሊሰጠው ይገባል። ምክንያቱም እኚህ አባት ናቸው። እሳቸው ደፍረው እውነትን አዎ ተሳስቼ ነበር ካላሉን እንዴት ነው? እኛማ ዓለማዊ ነን፣ እኛማ ለስጋችን የተሸነፍን ሰዎች ነን እኮ። እና ከዚህ በእውነት እኔ ከዚህ በላይ ቁልቁለት ያለ አይመስለኝም። እና ወደ ሌላው እንሂድ።
እንሂድ።
እሺ፣ ሌላው የሚገርምህ በኢትዮጵያ ታሪክ ይሆናል ብለን ያልጠበቅነው እንዳልኩ ትልቁ የህወሓት ችግር ከእውቀት ጋር መጣላቱ ነው። እና በቦታው የነበሩትን በሙሉ ባለ እውቀቶች አባሮ በካድሬዎች በምን በመሙላቱ አገሪቷ በዓለም መድረክ ላይ እንድትዋረድ ነው የሆነችው። ብሔራዊ ባንካችን ቢቢሲ ያወጣው ዘገባ ነው። ሁሉም ኢትዮጵያ ያስታውሰዋል። Ethiopian National Bank has been told to inspect all the gold in its vault. ወርቅ ተብሎ የተላከው ባለስትራ ሆኖ ተገኘ። በዓለም መገናኛ ሚዲያ እንደዚህ ሆነን የተዋረድ ነው። ይሄ በደርግ ዘመን ሆኗል ወይ? ይሄ በቀዳማዊ ኃይለ ሥላሴ ዘመን ሆኗል። እንዴት ወርቅ ባሌስትራ እስከሚሆን ድረስ እንግዲህ ትልቅ ኢትዮጵያ ባንክ የረጅም ጊዜ እድሜ ያለው ብዙ ባለሙያዎችን ያፈራ በተለያየ ነገር ሌላ ነገር ብንል በዚህ ደረጃ ግን ባንኩ ተዋርዶ አያውቅም። የዚህ ባንክ መዋረድ የሀገር መዋረድ ነው። በሌላ በኩል በአንድ ወቅት እዚህ በአንዳንድ ችግር ምክንያት እኔ በታሰርኩ ጊዜ የተናገርኩት ነበረ። ብዙ ሰዎች ጥያቄውን አንስተው እኔ ዝም ብዬ ያልኩት መስሏቸው ነበረ። ኢትዮጵያዊ ዲፕሎማት ስትሆን የምትሸከመው ሀገርን ነው፣ ህዝብን ነው። ያንተ የግል የፖለቲካ አመለካከት፣ ያንተ የግል ባህሪ ሁሉ ቤትህ ነው ማስቀመጥ ያለብህ። ኢትዮጵያን ነው የምትወክለውና ሮይተርስ ያወጣው ዜና ነው። የህወሓት ታጋይ የነበሩት እዚህ መጥተው ተቃዋሚዎች ኤምባሲው ግቢ ውስጥ ይገባሉ። በዓለም ላይ እኮ ዲፕሎማትነት ሽጉጥ አትይዝም፣ ነውር ነው። ተኮሱ አውጥተው ልክ እሳቸውም እንትን ያለው "Man opens fire during Ethiopian embassy protest in Washington" ብሎ ነው ያወጣው እና ከነ ሽጉጣቸው ነው የወጡት። ይሄ እኮ ለአንድ ሀገር ውርደት ነው። ምክንያቱም ዲፕሎማት ነው በመጀመሪያ ደረጃ። ይሄ በትልቋ ዩናይትድ ስቴትስ የተፈጸመ ነው። ይሄ አይደለም የሚገርመው።
በርዕሰ መዲናዋ።
አዎ፣ በርዕሰ መዲናው እንዲህ ሆነው የተገኙ ሰዎች በአስቸኳይ ከአሜሪካ እንዲባረሩ ተደረገ። በእድገት አሁን አውሮፓ ተመድበዋል። ብራስልስ ይገኛሉ። እና የህወሓት ሰዎች በዚህ ደረጃ ነው ቁልቁል ይዘውን የሄዱት። የድሮ መንግስት፣ የድሮ ስርዓት ናፋቂ፣ የድሮ ምናምን ናፋቂ፣ እንዲህ አይነት ውርደት በድሮ አልነበረም። ይሄ እውነት ሊነገር ይገባል። እንዲህ አይነት ውርደት ተዋርደን አናውቅም። Okay፣ ይንገሩኝ እንግዲህ። ሌላው የህወሓት ዲፕሎማት ደግሞ ተርኪ ውስጥ ያደረገው ይህንን ነው። Drunk Ethiopian embassy official threatened to start war with Turkey። ሲጠጣ ተገኝቶ አደጋ ፈጽሞ ተያዘ። ይሄ መጠጣቱ ምን እንኳ አይደለም አደጋው። ደግሞ ከዛ በኋላ የተናገረው ነገር በቱርክና በኢትዮጵያ መካከል እንዴት አይነት ድንበር ላይ ነው ሊያዋጋን የፈለገው? በዚህ እውቀት ደረጃ ያሉ ዲፕሎማቶች ናቸው። ምክንያቱም ህወሓት ውስጥ እውቀት የተከለከለ ነውና አገሪቷ እውቀት የሌላት እንድትሆን ነው የተደረገው። በዚህ ማን ነው የተዋረደው? ኢትዮጵያ ነች። ቁልቁል ነው ይዘውን የወረዱት። ምክንያቱም በዚህ ደረጃ የተያዘ ዲፕሎማት በፊቶቹ መንግስታት በታሪክ ውስጥ ካለ ይኸው እንግዲህ የጉግል ዘመን ነው፣ እናውጣና እነሱን እንተቻቸው። ሶስተኛውን እንየው። እኚህ ደግሞ 160 ሺህ ፓውንድ የሚያወጣ drug ይዘው ወደ ዩናይትድ ኪንግደም ይዘው ሲገቡ የተያዙ ናቸው። ወይዘሮ አመለወርቅ ወንድማገኝ was jailed for 33 months today ብሎ ዴይሊ ሜል የተባለው የእንግሊዝ ጋዜጣ ነው እና ከነ drug ኡ እንደዚህ ነው ያወጣ ነው። ይሄ በዚህ ቁልቁል አልወረድንም የሚለኝ ሰው ካለ ይከራከረኝ። ከዚህ በላይ ቁልቁለት ለእኔ የሚታየኝ የለም። ሌላም ማለት ይቻላል። እውቀት ስለሌለ እኮ ነው የምለው ሲሳይ፣ እውቀት ባለመኖሩ ነው ይሄን የሆነው። በአንድ ወቅት እንግዲህ ይድነቃቸው፣ ክቡር አቶ ይድነቃቸው ተሰማ የአፍሪካ football ፌዴሬሽን ፕሬዚዳንት፣ የፊፋ ሁሉ የስራ አስፈጻሚ ኮሚቴ አባል የነበሩባት ሀገር አፍሪካን በዓለም ደረጃ ያስጠሩ ታላቅ ሰው ናቸው። በአንድ ወቅት የኢትዮጵያ ተጫዋች ሁለት ጊዜ ቢጫ ያየ አይሰለፍም። ይሄ ሀሁ ነው። ቅድም እንዳልኩ ለኳስ ደግሞ ይሄ ሀሁ ነው። ይህንን ደግሞ ፊፋ ለፌዴሬሽኑ ኢሜይል ያደርጋል። የፌዴሬሽኑ ተወካይ ኢሜይሉን የት እንዳደረኩት ጠፋብኝ ነው ያለው እና በዛ ምክንያት ኢትዮጵያ ከዓለም አቀፍ ሕግ ታገደች።
አሰለፈችው ነው።
አዎ፣ ኢትዮጵያ አሰልፋ Ethiopian Army ineligible player ብለው በዜና ወጥቶ ነበረ። ይሄ ብቻ አይደለም። በአንድ ወቅት የፊፋ ሕግ አለ። የፊፋ ሕግ በፌዴሬሽን ውስጥ ጣልቃ መግባት አይቻልም። ህወሓት ግን ችግር የለበትም። ካድሬዎቹን እዛ ላይ መመደብና የፈለገውን ማንሳትና መጣል መብቱ አድርጎ አየው። በዛ ምክንያት ኢትዮጵያ ታገደች። ይሄ እንደው ተመልካቾች ማየት ከፈለጉ የ September 12 2008 ቢቢሲን ገብተው "Ethiopia kicked out of World Cup" የሚለውን ማየት ይችላሉ። ይሄ ውርደት አይደለም? ይሄ ቁልቁል መሄድ አይደለም? ሌላው የቅርብ ጊዜ ትዝታችን ሌላውም ሰው የሚያስታውሰው ነው። ይሄ በብራዚሉ ኦሎምፒክ የሆነው ነው። በግል ከዚህ ኢትዮጵያዊ ወንድሜ ጋር ችግር የለም፣ ግን ወክሎ የመጣው ኢትዮጵያን ነበረ። በዚህ መልኩ የዓለም መሳቂያ ሆነን እንዲህ አይነት፣ ምክንያቱም በሰውነት ቅርጽ ዋናተኛ ከሆንክ ለእኛ ዝም ብለን ለምናውደለድለው እንጂ እንዲህ አይነት ሆድ ለዋናተኛ የማይገባ ነው። ይሄ መጀመሪያ ውድድር ሳይሆን የዋናው ልብስ ሲወልቅ ይሄ ነገር መኖር የለበትም እኮ። ግን ይሄንን ኢትዮጵያን ወከለ ብለው በዓለም ኦሎምፒክ አደባባይ እንዲህ እንድንታይ ሆነ። ይሄ ቁልቁለት አይደለም? ይሄ መውደቅ አይደለም? ይሄ መውረድ አይደለም? በእያንዳንዱ የሙያ መስክ መሄድ እንችላለን። በእያንዳንዱ እንደው እዚሁ ከደረስን እንግዲህ ረዝሟል፣ ይቅርታ ሲሳይ፣ አንድ ነገር ብቻ ላንሳ። ይህን የኢትዮጵያ ቴሌቪዥን ዜና እንስማ።
ጤና ይስጥልን ተመልካቾቻችን፣ 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። በቅድሚያም አርዕስተ ዜና። የኢፌዴሪ መከላከያ ሰራዊት ከራሱ አልፎ ለሌሎች ሀገራት ሰላም መከበር እየተጫወተ ያለው ሚና ኢትዮጵያ ሰላም ወዳድ ስለመሆኗና ለሰው ልጆች ነጻነት መከበር ያላትን ቁርጠኝነት በጉልህ የሚያሳይ መሆኑን ፕሬዚደንት ዶክተር ሙላቱ ተሾመ ገለጹ።
ሰራዊታችን ዓለም አቀፍ ተልእኮም ከመቼውም ጊዜ በላይ ዓለም አቀፍ ተቀባይነት ማግኘት ብቻ ሳይሆን ሕዝባዊ ወገናዊነቱ ተመራጭ እያደረገው የመጣበት አኩሪ ደረጃ ላይ መድረሱ የሀገራችን ሰላም ወዳድነትና ለሰው ልጆች ነጻነት መከበር ያላትን ቁርጠኝነት በጉልህ ለማሳየት ችሏል።
ዝናው የገነነ እንደሆነ ነግረውናል። የህወሓቱ ታጋይ ደግሞ የሚሉን እንስማ።
ኢህአዴግ የሚመራው መንግስት ህገ መንግስታዊ ስርዓቱን ከማናቸውም አደጋ የሚጠብቅና ከማንኛውም የውጭ ጥቃት መከላከል የሚችል፣ ለህገ መንግስቱ ፍጹም ወገንተኛና ታማኝ የሆነ የመከላከያ ሰራዊት ገንብተዋል። የተቃጣብን ወረራ በመመከትም ወረራ እንዳይቃጣብንም አድርገዋል። ከዚህም አልፎ በዓለም አቀፍ የሰላም ማስከበር ተልዕኮ አኩሪ ተግባር ፈጽሞ ዝና አትርፈዋል። በዚህም ጉዳይ የኢትዮጵያ ሉዓላዊነት አስከብረዋል። ዘላቂ እድገታችን ዋስትና እንዲረጋገጥም አድርገዋል።
ይሄን ነው የሚሉን። ይሄ ሰራዊት የት ነው ያለው እንላለን። የት ነው ያለው ይሄ ሲፈጸም?
We begin in Ethiopia, where officials say that armed groups have killed more than 140 people in the town of Jeko in the Gambela region near the western border with South Sudan. The attackers, who are said to have been from South Sudan, are reported to be members of the Murle tribe. They crossed into Ethiopia and simultaneously attacked about 10 different villages said to be inhabited by the Nuer ethnic group. A number of children were also abducted and taken into South Sudan. The Ethiopian government says that about 60 of the attackers were killed by the defense forces. The Gambela region hosts thousands of South Sudanese refugees who fled after war broke in their country in December 2013.
Ethiopian soldiers have surrounded an area in South Sudan where they suspect more than 100 Ethiopian children are being held. It's believed the children were taken by Murle tribesmen in the Gambela region last week during a cross-border raid that killed 208 people.
Their story made headlines round the world. Captured by South Sudanese gunmen during a deadly raid and rescued weeks later through negotiation backed by the threat of military force. 88 have now been brought back to Gambela, most reunited with their families, and all have difficult stories to recount. 10-year-old Bai Debok says their days were filled with fear and deprivation.
They were feeding us cattle blood for a long time, and whatever else we ate was not cooked. And they also punished us if they thought that we disrespected their rules.
For this 7-year-old, hunger was the biggest worry.
They made us sleep on a cow skin filled with grass. Our stomachs were hurting during our stay with them in the jungles.
The immediate danger may be over, but there is a long recovery ahead. For some of the children, though, the future is not so certain. 18 of them were left orphaned by the gunmen who seized them. Girum Chala, CCTV, Gambella, Ethiopia.
እንግዲህ ሲሳይ፣ ይሄ የተሰበከልን ሰራዊት የት ነበረ? ይሄ
140 ሰው ሲገደል፣ 140 ሰዎች ከ100 በላይ ታግቶ ሲወሰድ።
140 ሰው ተገድሎ አዎ፣ አንዴ አይደለም ደግሞ ሁለት ጊዜ ነው እንደዚህ የተደረገው። እና ሰራዊቱ ግን ወልዲያ ውስጥ፣ አምቦ ውስጥ፣ ሌላ ቦታ ውስጥ እየሄደ ይገላል። ምን ነበረ ስራው? ይሄ በዓለም ገናናነት አገኘ ያሉን ሰራዊት በኢትዮጵያ ታሪክ ሶማሊያ ድንበራችን አልፋ 700 ኪሎ ሜትር በስነ ስርዓት ግልጽ ጦርነት አውጃ ወረራ አካሄደች። የኢትዮጵያ ሕዝብ ተረባርቦ ያንን ወረራ አክሽፏል። እንደዚህ ግን ዜጎችህን ወስዶ ግማሹን ገሎ እንደገና ተመልሶ የት ሄደ ይሄ የሚመኩበት ሰራዊት? የሚያሳዝነው ግን ምን መሰለህ? ከስንት ጊዜ በኋላ ራሳቸው የሰሩትን ዜና እንየው።
እነዚህ ህጻናት ባለፈው ዓመት በሙርሌ ታጣቂዎች ተወስደው ከነበሩት መካከል ናቸው። በኢፌዴሪ መከላከያ ሰራዊት አማካኝነት ተመልሰው ከቤተሰቦቻቸው ጋር የተቀላቀሉት ህጻናቱም ለተደረገላቸው ነገርም ምስጋናቸውን እንዲህ በዜማ አቅርበዋል። የዛሬ ዓመት ገደማ በክልሉ አኝዋክና ኑዌር ዞን የሙርሌ ታጣቂዎች ባደረሱት ጥቃት ለተጎዱት ዜጎች መታሰቢያና ለመከላከያ ሰራዊቱ ምስጋና ለማቅረብ ታልሞ የተዘጋጀው ፕሮግራም አካል የሆነው ሲምፖዚየምም በጋምቤላ ተካሂዷል።
ምስጋና ህጻናቶቹ ለሰራዊቱ ሲያቀርቡ ነው። ይሄ ሰራዊት ነው እንግዲህ የኢትዮጵያን ክብር ያስጠበቀ ያሉት። ይሄ ሰራዊት ግን በዜጎቻችን ላይ ምንድን ነው ያደረገው?
በትላንትናው ዕለት የተከሰተው ሁኔታ እንግዲህ አንድ የሻለቃ ጦር በሞያሌ አካባቢ ይገኛል። የሻለቃው ግዳጅ የአስቸኳይ ጊዜ አዋጅ ግዳጅ አይደለም። ከአስቸኳይ ጊዜ አዋጅ ግዳጅ ጋር የተያያዘ ግዳጅ የተሰጣቸው አይደሉም። ነገር ግን የኦነግ ኃይል በሀገሪቱ እየተፈጠረ ያለውን ሁኔታ በመጠቀም ሁኔታውን ለማባባስ በሶስት አቅጣጫዎች ወደ ሀገሪቱ የመግባት እንቅስቃሴ እያደረገ እንደሆነ ይታወቃል። ባለፉት ቀናቶችም በምዕራብ ኢትዮጵያ፣ በምስራቅ ኢትዮጵያና በደቡብ ኢትዮጵያ፣ በደቡብ ኢትዮጵያ ደግሞ በሞያሌ አካባቢ የኦነግ ኃይል ወደ ሀገራችን የመግባትና ሁኔታውን የማባባስ ስራ ለመስራት እየተንቀሳቀሰ በመሆኑ ሻለቃዋ በዚህ በሞያሌ አካባቢ የሚገባውን የኦነግ ኃይል ለመቆጣጠርና ለመደምሰስ ነው ግዳጁ ተሰጥቷት የነበረው። ትላንት በአጋጣሚ የተሳሳተ መረጃ በመያዝ በተፈጠረ ግጭት የ9 ሰዎች ህይወት አልፏል። የ12 ሰዎችም የመቁሰል አደጋ ደርሶባቸዋል። እንግዲህ በአንድ በኩል የተሳሳተ መረጃ በመያዝ መስራቱ፣ በሌላ በኩል ደግሞ ሰራዊቱ እንደዚህ አይነት ግርግር በሚፈጠርበት ጊዜ ሁኔታውን የሚቆጣጠርበት የግዳጅ አፈጻጸም ደንብ አለው። ይህን የግዳጅ አፈጻጸም ደንብ ያልተከተለ የእርምጃ አወሳሰድም እንደነበረ ማወቅ ተችሏል። ከዚህ አኳያ በወቅቱ በዚህ ጉዳይ ላይ የተሳተፉ ከአምስት ያልበለጡ የሰራዊቱ አዛዥን ጨምሮ የመጀመሪያው እርምጃ ተወስዷል። የመጀመሪያው መወሰድ ያለበት እርምጃ ትጥቃቸውን በማራገፍ በቁጥጥር ስር የመዋል ነው። ከዚህ አኳያ የብርበራ ስራውም ተጀምሯል። በሰራዊታችን እንደዚህ አይነት ጥፋቶች ወይም ስህተቶች በሚገኙበት ጊዜ የዲሲፕሊን ይሁን ወታደራዊ ነክ የሆኑ ወንጀሎች ሁኔታው የሚጣራበት ስርዓት አለ። ከማጣራትና ከምርመራ በኋላም ወደ ፍርድ ቀርቦ በወታደራዊ ፍርድ ቤት የሚታይበትም እና ፍርድ የሚያገኝበት ሁኔታም አለ። ስለዚህ ይህን ሁኔታ ተከትሎ ጉዳዩ የሚጣራና እርምጃ የሚወሰድ ይሆናል።
እንደዚህ ነው የሚሉን። በመደበኛ ጉዳያቸው ላይ አይገኙም። በሌላ ቦታ ሄደው ደግሞ ተሳስተን ነው መረጃ ደርሶናል ብለው በሶስት አቅጣጫ ዜጎች ላይ ተኩስ ከፍተው ገለው የተሳሳተ መረጃ በምን ብቃታቸው ነው ታዲያ እነዚህ የኢትዮጵያ ስም በዓለም አቀፍ መድረክ ከፍ አደረጉልን የሚሉን? እና የወደቅንበት ቁልቁል የሄድንበት መንገዱ ብዙ ነው። በአንድ የመጨረሻ ላቅርብና ነገሩን ለመሰብሰብ ሲባል ላጠናቅቅ። ሌላው እንግዲህ ማንነት ራሱ ለራስህ ያለ ክብር፣ የድሃ ሀገር መሪ ሁን የሀብታም ሀገር መሪ ሁን ከመሪ ጋር ስትገናኝ የራስ ክብር አለ ለራስ። ይሄን ደግሞ ሌሎቹ መሪዎች ከኢትዮጵያ ከዚህ በፊት የነበሩትም ሚኒስትሮቹም አምባሳደሮቹም አሳይተውናል። እና ፕሬዚዳንት ኦባማ ወደ ኢትዮጵያ በሄዱበት ወቅት በማህበራዊ ሚዲያ የተለያዩ ፎቶግራፎች ተለቀው ነበረ። አንደኛው ይሄኛው ነው። ይሄ ፕሬዚዳንት ኦባማ ከአውሮፕላን ሲወርዱ የኢትዮጵያ ባለስልጣኖች እሳቸውን ለማየት እንዴት መከራቸውን እንዳሳዩ የሚያሳይ ነበር። ግን ምናልባት ፎቶግራፉ ይሄ በፎቶሾፕ በምናምን የተሰራ ሊመስል ስለሚችል ዋናውን ቪዲዮ ብናየው የበለጠ ግልጽ ያደርግልናል። እዚህ በኋላ መሄድ ነበረባቸው አቶ ኃይለማርያም ሲሳይ፣ ምክንያቱም ጨብጠዋቸው ወደ መኪና እየገቡ፣ እሳቸው ግን እዛው ቆመዋል። የሚገርምህ በቀዳማዊ ኃይለ ሥላሴ ጊዜም የአሜሪካው ምክትል ፕሬዚዳንት በተመሳሳይ መጥተው ነበርና የተደረገላቸውን አቀባበል ነው። ከዚህ ሌላ እንግዲህ ሲሳይ፣ ሌላው ስለ እውቀት እና ቋንቋ፣ ቋንቋ እውቀት የማይሆንበት ጊዜ አለ። ቋንቋ እንደዚሁ ልትለምደው ትችላለህ። ግን ዲፕሎማት ብትሆንም የሀገር መሪም ብትሆን በመረጥከው ቋንቋ የመናገር መብት አለ። የግድ የማታውቀውን ቋንቋ መናገር የለብህም። እና የተለያዩ ዲፕሎማቶች በኢትዮጵያ ውስጥ ነበሩንና ከሌላው ሀገር ሕዝብ ጋር ወይም በዓለም አቀፍ መድረክ ላይ ሲገናኙም ራሳቸውን እንዴት እንደሚገልጹ እኔ ግዴታ የለብንም፣ የግድ በእንግሊዘኛ መናገር ግዴታ የለብንም። እስቲ የቀዳማዊ ኃይለ ሥላሴ ዘመንን
Monsieur le Président, il y a 10 ans exactement, dans cette même salle, au moment de la signature de la charte, l'Éthiopie a été l'objet d'accusations, de fausses accusations par le chef de la délégation de la Somalie.
Comme les nôtres ont des problèmes, des problèmes qui se dérivent de la vie moderne. C'est une question de savoir comment s'adapter à la vie moderne et pouvoir résoudre les problèmes qui se posent. Je crois que nous avons déjà entrepris des initiatives qui peuvent favoriser et qui peuvent nous aider à assurer un avenir de paix et de progrès pour le pays. Par exemple, la réforme constitutionnelle qui a été annoncée, la commission a été établie. Ça, c'est très important.
The first is what I would call the problems of Southern Africa, which have been highlighted and pushed forward by two events. First, the last decision of the International Court of Justice not to give judgment on the substance of the case as submitted by Liberia and Ethiopia. And secondly, also, I think the assassination of Prime Minister. And secondly,
እዚህ ላይ አቁሜ አንድ ነገር ልናገር ስላስተዋወኳቸው። የመጀመሪያው ጸሐፊ ትእዛዝ አክሊሉ ሀብተወልድ በኋላ ጠቅላይ ሚኒስትር የነበሩት፣ ቀጥለው ያሉት ልጅ እንዳልካቸው መኮንን መጀመሪያ አምባሳደር ነበሩ። በኋላ እሳቸውን ተክተው ጠቅላይ ሚኒስትር ሆነው ነበር።
So I think the assassination of Prime Minister Verwoerd has also helped to give a new look to this whole problem, the question of the succession of leadership in South Africa. For all these reasons, I feel that the African problem will be a very predominant problem in the coming session.
We have made mistakes. We definitely have to. And I think for that, we paid the price. Some people have been shot because of that. Others have spent the best years of their life in prison. But that doesn't justify another mistake. I do believe that the OAU and the UN can do more to help Ethiopia get out of the problem it is in now. This article in the UN, the OAU Charter, non-interference in the internal affairs of member states, is, I think, démodé. We should not just look, wait and see when people suffer, when human rights are abused, because of the pretext of non-interfering internal affairs. The idea is to form a transition government which will organize elections and set up a democratic system.
ይህ እንግዲህ የንጉሱ ዘመን ባለስልጣኖች ናቸው። አሁን ደግሞ በደርግ ዘመን የነበሩትን ባለስልጣኖች እኔ በዚህም ስማቸውን ስላልጻፍኩ በኋላ ላይ ስማቸውን እናገራለሁ።
Somali regime had an aggressive intent against Ethiopia, which it cherished for a very long time. The United States embargoed on the arms supplies to Ethiopia, the arms for which we paid with money that came from the sweat of the toiling masses of Ethiopia.
እኚህ ኮሎኔል ብርሃኑ ባዬ ናቸው። በጊዜው የውጭ ጉዳይ ሚኒስትር ሆነው ነበረ።
The majority of mankind finds itself immersed in abject poverty and deprivation, while a small proportion of mankind that controls the economic power continue to reap the benefits of world economy. As a consequence of this situation, world peace and security remain to be gravely threatened. This state of affairs indicates that the prevailing international economic system has become incapable of correcting the situation.
እኚህ ኮሎኔል ፍስሐ ደስታ ምክትል ፕሬዚዳንት የነበሩ ናቸው።
The rains, unfortunately, in some parts of our country are not as adequate as they were expected to be. So the early warning has been given out to say that we might, we may, and the organizations that are with us have helped out find the facts.
እኚህ ደግሞ አቶ አማኑኤል አምደ ሚካኤል የኮሎኔል መንግስቱ ምክትል የነበሩት፣ ምክትል ፕሬዚዳንት የነበሩት ናቸው።
Vast majority of the people of Ethiopia want either total association with Ethiopia or some form of federal association. The commission went back to the United Nations and drafted a federal constitution for Eritrea, which was approved by the people through the Eritrean Assembly. And therefore, the decision on whether to belong or be member of Ethiopia has already been taken by the people of Eritrea. One cannot give the right of self-determination every 15 years or 20 years or every generation. But if it is found necessary at some point in the future for the people of Eritrea to decide their future, well then, since there are so many developments since the Second World War, and the people of Ethiopia are affected in many ways through direct cultural, political, and economic interrelationship, that opportunity or that referendum should be made available, should be made open to the people.
እንግዲህ እንደ ኮሎኔል ጎሹ ወልዴ ናቸው። በደንብ የተማሩ፣ በ military ም ቢሆን በከፍተኛ ደረጃ የተማሩና ኮሎኔልነት የደረሱ ናቸው። አሁን እንግዲህ ደግሞ በህወሓቱ ዘመን ያሉትን እንያቸው።
The vulnerable people is women and children. So women is close to women and children. So in many missions, the women soldiers is protect, first of all, easily understand them, the victim women problems and the children also.
Thank you, Your Excellency, for the warm welcoming, and I am very proud to be the ambassador of Ethiopia in Israel. Of course, it is not my first time to come here. I have been for several times I have been here. Anyway, Ethiopians believe Jerusalem is the holy city of them also, and they believe Israelis are their brothers. Naturally, it is natural, not they believe that Israelis are their natural ally, their natural brothers, and they will stand for the right of the people. So, as you mentioned, I was a governor in Tigray, which the Queen of Sheba was a king, Aksum.
The national level road length is increased from 37,000 2002-3 to 100,000 2011-12. Road density increased from 33.65 kilometer per thousand in 2002-3 to 90.9 kilometer per thousand in 2011-12. As a result, the average
The Middle East of the United Kingdom of Great Britain and Northern Ireland.
I wish to warmly welcome the distinguished ministers, and I shall put the draft resolution to the vote now. With those in favor of the draft resolution contained in document S/2017/788, please raise their hand.
Of course, yes. First of all, we need confidence from Egyptian side. If there is a confidence, Building trust, yeah.
Building trust.
Building trust. If we build trust, the Egyptians are build trust on Ethiopians, it will be good to open discussion between two governments and two peoples. If there is unfair things, you don't hear any third party, you can come together as a brothers. You can discuss, please, this not, this not. You can agree on the good side for both. That came from the trust. I wanted to tell you one thing, what the Pope said on
Pope Tawadros.
Yes, on his gift. He prepared a lot of gifts for every delegation.
For every member of the delegation?
Every member of the delegation.
Really?
Yes.
66 gifts?
Yes. One said, "Love it never die." So if there is a love, a trust between us, never die.
እኔ የምመሰለ በግድ እኮ በእንግሊዝኛ መናገር የለባቸውም። በቋንቋቸው በሚችሉት በአማርኛ፣ በኦሮምኛ ከመሃል አስተርጓሚ ይቀመጣል፣ መናገር ይቻላል እኮ። ግን ለምን በአደባባይ እንዲህ ቁልቁል ይዘውን ይወርዳሉ? እንዲያውም ይገርምሃል፣ በአንድ ወቅት አቶ መለስ የአፍሪካ አንድነት ድርጅት ከኢትዮጵያ ይነሳ የሚል ጥያቄ ተነስቶ ነበር። ሁልጊዜ ያው ሊቢያ ነው ይህን ጥያቄ የሚያነሳው እና መልስ ሰጥተው በጣም ብዙ ሰው በአድናቆት ያንን እንትናቸውን ሲያደንቅ ነበር። ይሄ ጥያቄ በቀዳማዊ ኃይለ ሥላሴም ጊዜ ተነስቷል እና በዛን ጊዜ የሊቢያው ተወካይና የኢትዮጵያው ደግሞ ዶክተር ምናሴ ኃይሌ የመለሱትን እንየው።
وتقول الصحيفة أيضا أن أهم تلك القواعد على وجه الإطلاق هي قاعدة كاجنيو للاتصالات، وهي قاعدة أمريكية كبيرة تتخذ من مدينة أسمرة عاصمة إريتريا مقرا لها، وتعتبرها وزارة الدفاع الأمريكية قاعدة عسكرية لا غنى عنها.
Yes, right of reply, you've got the right. I must apologize to the very eminent men in this conference room, and I regret that the occasion arose for me to exercise the right of reply of my delegation in connection with the insults that has been heaped by the representative of Libya upon my government and people. Mr. Chairman, I am not here to respond to his proposal that this organization be moved to another headquarters, to another city. That's up to us, up to the Assembly of Heads of State and Government, who through a unanimous decision have made the decision to locate this organization in Addis Ababa. There are some things which the government of Libya must understand. Africa is not for sale. We are independent from sovereign states. Africans are jealous of their independence and sovereignty. No matter how wealthy Libya is, that means nothing for us, and you cannot buy it. There is no head of state. There is no representative of an African government in this room that's prepared to accept dictation from Libya. You better learn that. The philosophy of Libya is cultural and linguistic chauvinism. It is religious fanaticism. It's arrogance above all. Arrogance.
እንደዚህ በዓለም አደባባይ ቀርበው ማስረዳት የሚችሉን ሰዎች ነበሩን። አሁን ህወሓት ከእውቀት ነፃ ባረጋት ኢትዮጵያ የወረድንበትን አዘቅት ተቋቁመን እንደገና ወደ ከፍታችን እንመለሳለን።
በተለይ ከዚህ ከሚሊኒየሙ በኋላ መሰለኝ የኢትዮጵያ ከፍታ የሚባል ነገር ነበርና እንግዲህ ከፍታውን ማየት አልቻልንም ማለት ነው። በዚህ ባንተ
እንዴት ሆኖ ከፍታ ይሆናል? አሁን አንድ ተጨማሪ ነገር አስታወስከኝ። ለምሳሌ እነሱ ባስቀመጡት ስታንዳርድ ሊሆን በኢትዮጵያ ብሔር ብሔረሰቦች በየትኛውም ብትሄድ አደባባይ ላይ የሚነገር ቋንቋ ሁሉ ጥንቃቄ ያስፈልገዋል። ምክንያቱም ሁላችንም የትኛውም ብሔረሰብ አባል ብንሆን ልጆች ስላሉን ልጆች የሚከተሉት የሚያዩት ነገር በሙሉ በበጎ እንዲያርጉ ስለሚመኝና በኢትዮጵያ ስታንዳርድ ቃላቶች የተመረጡ ናቸው አደባባይ ላይ የሚነገሩት። መንግስት ስትሆን ደግሞ እጥፍ ይሆናል። መሰረታችን እቤታችን ሲሆን ቀጥሎ ትምህርት ቤት፣ ከዛ ማህበረሰቡ፣ ከዛ ቀስ እያለ እያደገ እንግዲህ የመንግስት ስትሆን ደግሞ የዚሁን ሁሉ ህዝብ ኃላፊነት ስለምትሸከም ጥንቃቄ ያስፈልጋል። እና በአንድ ወቅት አሁን በቅርብ ጊዜ የኢትዮጵያ እግር ኳስ ፌዴሬሽን የመሪነት ውድድር ነበር በክልሎች መካከል እና ትግራይን ወክለው የመጡት አቶ ተክለ ወይኔ አሰፋ ይባላሉ። እና እንግዲህ እዛ ቦታ ላይ ስትቀመጥ ማንነትህን መተው አለብህ። ምክንያቱም የሀገር አደራ ነው የምትቀበለው። እና በዛን ጊዜ የተናገሩትን እስቲ ያለ
መቀለ አካባቢ ደግሞ ቆንጆ ቆንጆ ስላሉ ማታ ማታ ያልኩት ነው የምነግራችሁ። እና ሀቅ መናገር ጥሩ ነው አይደለም? እና የመቀሌ ቆንጆች በጣም ነው የሚያጎመጁ፣ እንዳያመልጣችሁ።
እንግዲህ ጉባኤው ወደ መቀሌ ሂድ ብለው ካቀረቡት ፕሮፖዛል ውስጥ አንዱ መቀሌ ውስጥ መከላከያ ውስጥ ያሉ በጣም ቆንጆ ቆንጆ ሴቶች ስላሉ ማታ ማታ እንዳያመልጣችሁ አሉ። እኚህ ሰውዬ የተወዳደሩት በአቶ ይድነቃቸው ቦታ ለመቀመጥ ነው። አቶ ይድነቃቸው እንደዚህ ይመሩ የነበሩ ሰው ናቸው።
Doit être expulsé de la FIFA. Or, l'Afrique du Sud, suspendue en 1964 à Tokyo en raison de la discrimination raciale.
እንዴት ነው እንደዚህ አይነት ስነ ልቦና ይዞ የሀገር መሪ ለመሆን? በነገራችን ላይ እኚህ አቶ ተክለወይኒ አሰፋ ይሄን በተናገሩ በማግስቱ ከስልጣን ተባረሩ። ምክንያቱም የትግራይ ሴቶችን ክብር የሚነካ ነገር ነው የተናገሩት። በዚህ በኩል እንዲያውም አድናቆቴን እገልጻለሁ ይሄንን እርምጃ በመውሰዳቸው። በተመሳሳይ
ከውድድሩ ውጭ እንዲሆኑ የትግራይ ክልል ወሰነ።
የትግራይ እንዳይወክሉ። በተመሳሳይ እስቲ ብአዴን ውስጥ አለምነው መኮንን የሚባለው ሰውዬ በህዝብ ላይ ላደረሰው ከስልጣኑ አስወጥተው እስቲ እንደ ሰው የሚያስቡ ከሆነ ይህንን ያሳዩ።
ታማኝ እንደው እንትኑን ትቀጥላለህ። አይ ይድነቃቸውን አሁን ከአቶ ተክለወይኒ ጋር ማወዳደርም እንትን እንዳይል ብዬ ነው። ለምን እኚህ አንዳንዴ ይድነቃቸው ልክ ነህ።
እዛ ወንበር ላይ ነው የሚቀመጡት።
ግን
የኢትዮጵያ ፉትቦል ፌዴሬሽን ፕሬዚዳንት ሊሆኑ ነው። እኚህ ሰውዬ ናቸው ኢትዮጵያን ወክለው ደግሞ ወደ አፍሪካ ወደ ዓለም የሚሄዱት።
አሁን እንግዲህ
እና እንዴት ቁልቁል እንደሄድን
አዎ ይድነቃቸው ልክ ነህ። የመጀመሪያ የአፍሪካ የኢትዮጵያ ፉትቦል ፌዴሬሽን ፕሬዝዳንት መሆን አለብን። ግን ይድነቃቸው ደግሞ የስኬታቸውን የተሰሚነታቸውን በዓለም ላይ የነበራቸውን እንትን ያህል በተለይ ባለፉት ዓመታት በተለይ ከህወሓት እንትን በኋላ እኔ እየታወሱም አይመስለኝም። የአፍሪካ ፉትቦል ፌዴሬሽንን ወደ 16 ዓመት የመሩ ሰው ናቸው። አህጉራዊ ተቋም በዛ ደረጃ
በፊፋ ውስጥ ስራ አስፈጻሚ ናቸው። በዓለም አቀፉ ስራ አስፈጻሚ ውስጥ ናቸው።
በዓለም አቀፍ
ብቻ አይደለም። የእሳቸውን ስራ ማንዘዝ ካል ብዙ ነው። በዓለም ስታዲየሞች እኮ አልኮልና ሲጋራ ማስታወቂያ እንዳይኖር ያሳገዱና እሳቸው ከሞት በኋላ እኮ ነው ማስታወቂያ የወጣው በይፋ።
የአፍሪካ የዓለም ዋንጫ የሚያልፉ
አዎ ወደ አምስት ያደረሱት እና እዛ ቦታ ላይ ለመቀመጥ በዚህ አይነት attitude ነው የሚካሄደው። እንትኑ ነው የለኛ እንዴት እንደምን አሁን እኮ የድሮ ስራ ናፋቂ በዚህ ስሜት ነው አሁንም ለማየት የሚሞክሩት። No፣ ኢትዮጵያ ከዘመኑ ጋር የሚመጥን ስርዓት ያስፈልጋታል። ኢትዮጵያ ዴሞክራሲያዊና ነጻነት ያለበት ሀገር መሆን አለባት። ይሄ ስታንዳርድ ነው። ይሄን የሚያሟላ እስካሁን አልነበረንም። ጥያቄው ግን በሌላው አቅጣጫ ግን የነበረንን ስታንዳርድ ማፍረስ አለብን ወይ? በዚህ ቋንቋ ደረጃ መነጋገር አለብን ወይ? በኢትዮጵያ ባህልና ቋንቋ ቀደም ሲል እንደተናገርኩት በየትኛውም አቅጣጫ አደባባይ ላይ የሚነገር ቃል ተመጥኖ ተለክቶ ታስቦ ነው እንኳን ሌላ አደባባይ ላይ ማዛጋት በኢትዮጵያ ነው ይዘን ነውር ነው። በየትኛውም እንዲህ አይነት ነገር ከየት መጣ ብለን እንመርምር። አሁን በተለይ በህብረተሰባችን ውስጥ በተለያየ የፖለቲካ ሀሳብ ዙሪያ አስተያየት ሲሰጥ የሚመጣው አብዛኛው ከሀሳብ ተቃውሞ ይልቅ ስድብ ያመዝናል። ለምን ስድብ ውስጥ ገባን? እንደዛ አይነት ጨዋ ማህበረሰብ እንዴት እዚህ ደረጃ ላይ መጣ ብለህ ካልክ እንግዲህ እንዳልኩ ከቤት፣ ትምህርት ቤት፣ ከህብረተሰብ፣ ከምን እየተማርን እያደግን ነው የምንመጣው። በዚህ ላይ የሃይማኖት ተቋማት ደግሞ የራሳቸው ድርሻ አላቸው። ይሄ ስድብ ግን እንግዲህ ቤተ መንግስት ውስጥ ከገባ ወይም ደግሞ አገሪቷ የሚመሩት ሰዎች በዚህ ቋንቋ ከተናገሩ ከሌላው ምን እንጠብቃለን? አሁን በየትኛውም ከዚህ በፊት በነበሩ ስርዓቶች ይሄን ቋንቋ መጠቀም ይቻል ነበር ወይ? እንደ
በሌብነት የተጨማለቁ ሰዎች ናቸው።
የሚጨማለቁ አባላት መበራከት ጀምረዋል።
ይሄ ቋንቋ ይፈቀዳል ወይ? በፓርላማ፣ በቴሌቪዥን፣ በሬዲዮ ህፃናት ይሄንን ማየት አለባቸው? ከየት አመጡት እነዚህ ካል ዋናው መነሻቸው የቀድሞ ጠቅላይ ሚኒስትር ናቸው።
በደንቆሮች እስካልተመራች ድረስ ፈለገው ሰው ሊጮህ ይችላል። እንደዚህ አይነት ያበዱ ውሾች የቁራ ጩኸት ቢኖርም ባይኖርም የሚንጣጡ ወራዳ ፍጥረት ነው። አሁንም ልድገመው፣ ወራዳ ሌባ ነው። ልድገመው፣ ወራዳ ሌባ ነው። የወራዶች አመለካከት ነው። የኋላ ቀሮች የአድሃሪያን አመለካከት ነው። እንደዚህ አይነት ቆሻሻ ይዞ፣ የሻገተ አመለካከት ይዞ እንደዚህ አይነት ቆሻሻ ጋጠ ወጦች ስለሆኑ ብቻ ነው።
ይሄዳል። የሚገርም እኚህን ጠቅላይ ሚኒስትር ያየው የፓርላማ ውስጥ ያለ ተወካይ ደግሞ እንየው።
አሻሻለው።
አሻሻለው። አዎ።
ውሻ ፊትም ስሟ ውሻ ናት። ነገር ግን በደጃፏ ላይ አርአርታ እንደገና ውሻ ሆናለች እንደሚባል።
በቃ ደረጃችን ወደዚህ ደረጃ እንዲወርድ አድርገዋል። እና የተጓዝነው ቁልቁለት ነው ነው የምለው።
በጣም ነው የማመሰግነው ታማኝ። ሰፋ ያለ ጊዜ ወስደን በዝርዝር ተመልክተሃል። እንግዲህ ከከፍታ ሳይሆን ወደ ቁልቁለት እየወረድን ነው የሚል ነገር አንስተሃል። ስለዚህ ወደ ቁልቁለት እየወጣን ነው፣ ወደ ከፍታ፣ ወደ ቁልቁለት እየወረድን ነው፣ ወደ ከፍታ እየወጣን፣ እንግዲህ ሰው በየራሱ አይቶም የሚገመግመው እየኖረም የሚያየው ነገር ስለሆነ በጣም ነው የማመሰግነው። የምትጨምረው ነገር ካለ እናጠቃል።
በቃ እንግዲህ የምለው ምንድን ነው፣ ከወደቅንበት ተነስተን የሚገባንን ቦታ ለመያዝ እያንዳንዳችን የጀመርነውን ትግል አጥብቀን እንግፋበት። ሁላችንም ድርሻ አለን። በኢትዮጵያ ውስጥ ለውጥ ለማምጣት ራሳችንን ያለንን አቅም አሳንሰን አንየው። አሁንም በተጀመረው ሁሉም ሰው በትግሉ ውስጥ ተሳታፊ እንዲሆን እንዳንዘናጋ፣ ህወሓት እንደገና አፈር ልሶ የመነሳት እድል ስላለው ሁላችንም ወደ ትግሉ ሙሉ ኃይላችንን እንድናዞር ጠይቃለሁ። ለተሰጠኝ እድል በጣም አመሰግናለሁ።
በጣም አመሰግናለሁ ታማኝ። ተመልካቾቻችን፣ ከአክቲቪስት ታማኝ በየነ ጋር ያደረግነው ውይይት በዚሁ ያጠናቀናል። ጤና ይስጥልን።